ሁሉ አዲስ።
እናመሰግናለን። አሁን በቀጥታ ወደ ቀጣዩ ጉዳያችን እንሻገር። አልበሙ በወጣ በጥቂት ቀናት ውስጥ ከፍተኛ ተደማጭነት እያገኘ የሚገኘው የሀጫሉ ሁንዴሳን አልበም የተመለከተ ጉዳይ ነው። ህጋዊ ባልሆነ መልኩ ሙዚቃዎቹ እየተጫኑ መሆኑን ሁሉ አዲስ ታዝቧልና ይህንን ትዝብታችንን እናካፍል። በዚህ ትዝብታችን ደግሞ ምናልባት የአልበሙን ባለቤቶች የበለጠ ነገሩን በህግ እንዲከታተሉት ሊያደርግ ይችላልና እንጠቁማቸው። ያው በቀን ሰው ሲዘረፍ መቼስ ማየት ጥሩ አይደለም አይደል?
አዎ በጣም በጣም፣ ምክንያቱም የተለፋበት ስራ ነው እንደሚታወቀው። ለማንኛውም እንግዲህ ትላንትና በ iTunes ላይ ወደ ሶስተኛ ደረጃ ከተለቀቁ ስራዎች መካከል አዎ ትላንትና ሶስተኛ ደረጃ ላይ ተቀምጦ ነበረ። ዛሬ ግን ወደ 12ኛ ደረጃ ላይ ሄዷል። ዞሮ ዞሮ ከምርጥ 20 አልበሞች ውስጥ ነው የሚገኘው። እንግዲህ ምክንያቱም የተለቀቀው ገና አንድ ሳምንት እንኳን አንድ 4 ቀን 5 ቀን አካባቢ ነው እንግዲህ ያጫሉ ስራ ከወጣና ስለዚህ በዚህ ጊዜያት ውስጥ ከወጡ ስራዎች በጣም ከፍተኛ ተመልካች ምንድነው ሽያጭ ካላቸው የሽያጭ ስለሆነ የዚህ የ iTunes መካከል አንደኛው ነው የሃጫሉ ስራ። አሁን ይሄን ስራ ደግሞ እንደሚታወቀው በ iTunes መግዛት ይችላል። በተለያየ መልኩ እንግዲህ ቀርቧል ለመግዛት በዚህ በ e-commerce ኡ አማካኝነት። ግን አንዳንዶች ደግሞ ይህንን ስራ YouTube ላይ እየጫኑት ነው። እንግዲህ እኔ እንደሚመስለኝ ከዚህ ከ iTunes ከገዙ በኋላ ወይ አውርደውት ይሁን ወይ ደግሞ ሲዲውን ከገዙ በኋላ፣ I think ሲዲውን ሊሆን ይችላል ለነገሩ ከገዙ በኋላ፣ ምክንያቱም ሲዲው አዲስ አበባ ላይ በተለያዩ ቦታዎች እየተሸጠ ነው የሚገኘው። መርካቶም፣ 22 አካባቢም፣ ቦሌ ብዙ ቦታዎች በመኪናም ለዚህ እንግዲህ ሲተዋወቅ አይተናል። የተሸጠ ነው እና የማስታወቅ ስራው እየተሰራ ነው የሚገኘው። ዞሮ ዞሮ አንዳንዶች ግን ሙሉ አልበሙ የሚገርምህ አንዱን ስራ ብቻም አይደለም ሙሉ አልበሙ ለምሳሌ አሁን የጫነ የ YouTube channel አለ። አሁን ከሌ ብሎ መጥራትም አግባብም ሌላ ማስተዋወቅ ነውና አግባብ አይደለም። ግን በቀላሉ ማግኘት ስለሚችሉ ይህን የሚቆጣጠሩ አካላት ወይም ደግሞ ባለቤቱም ሌሎችም ይህን የሚያስተባብሩ ትኩረት ቢያደርጉ በጣም ደስ ይለናል። አንደኛው ለምሳሌ እንዳልኩ ሙሉ አልበሙን ከአንድ ደቂቃ 1 ሰዓት ከ06 ማይክሮ ሰከንድ ጭምር የጫነ አለ። እንግዲህ ወደ 14 ዘፈን ያለው እንደሚታወቀው፣ እንደዚሁም አንዳንድ ስራዎቹን ደግሞ የጫኑም አሉ ብቻ ወደ አራት እንደዚህ አምስት የሚሆኑ የ YouTube ቻናሎች የራሳቸው የግል እንደሆኑ ያስታውቃሉ። በይፋ የሀጫሉን በተመለከተ አይደለም። ምክንያቱም ከዚህ በፊት የሚጭኑት ስራዎች ስትመለከት የግል ስራዎቻቸውን ነው እንግዲህ የሚጭኑት እነዚህ ሰዎች፣ ወይም ደግሞ የተለያዩ ነገሮች YouTube ላይ ይጭናሉ። አግባብ አይደለም ይሄ ነገርና ሪፖርት ማድረግን ቀላል ነው፣ ይቻላል። ስለዚህ ሪፖርት ማድረግ ያስፈልጋል። ባለፈው ትዝ ካላችሁ እንደዚሁ አስቴር አወቀ በተጫነ በስንት በ24 በ48 ሰዓት ውስጥ ያስወረደች መሰለኝ እንደምናስታውሰው። እንዲያውም ልጅቷ ክሊፕ ሁላ ምናምን ሰርታለት ስታስፈቅድ no አይቻልም ተብላ ግን በማናለብኝነት ነው እንግዲህ ባለፈው የጫነችው ልጅቷና በአንደኛው ከሚታወቁ records ኦች አማካኝነት YouTube ቻናሎች አማካኝነት ወዲያው ግን ሪፖርት ተደርጎ ወርዷል እንደሚታወቀው። ይሄኛው ደግሞ በጣም አስፈሪ ነው። ሙሉ አልበም ስራም እዚህ ላይ መጫን እጅግ ወንጀልም ጭምር ነውና የሚታወቁም ከሆነ ሪፖርት አድርጎ ትኩረት ቢያደርጉበት የተሻለ ይመስለናል።
መልካም። ስለዚህ ለጥንቃቄ ይበጅ ዘንድ ነው ይሄንን መረጃ እንግዲህ ለአድማጮቻችን ለማካፈል የወደድ ነው። ከዚሁ ከአዲሱ አልበም ላይ እንግዲህ
ማሊ ማሊሳ ከሚለው ላይ
ማሊ መሊሳ ከሚለው አልበም ላይ አንድ ዜማ እንጋብዛቸውና ተመልሰን እንገናኛለን።